ስለ prepaid advance ወይም ስለ ቅድመ ክፍያ አንዳንድ ነገር ልበላችሁ፣ ብዙ ሰው ስለሚጠይቅ ማለት ነው። Prepaid ማለት ወይም ቅድመ ክፍያ ማለት አንድን ነገር ለማሰራት ስንፈልግ ቅድመ ክፍያ የምንከፍላቸው ማለት ነው። ስለዚህ ቅድመ ክፍያ የሚከፈለው ደግሞ ለስራ ማስኬጃ እንደ ቀድሞ ተከፍለው ይከፈልና ስራው እንዲጀመር የሚደረግበት፣ ከዛ በኋላ ስራው እየተገባደደ ሲመጣ ወይም half ሲሰራ ግማሽ ላይ ሲደረስ አሁንም የሆነ percent እየተጨመረለት ተከፍሎ ስራው መጨረሻ ላይ ሲጠናቀቅ ሙሉ ክፍያውን የሚከፈልበትና ደረሰኝ የሚቆርጥበት ነው ማለት ነው። ስለዚህ በዚህ ሂደት withholding እንዴት ነው የሚደረገው የሚሉ ብዙ ሰዎች ስላሉ ከ withholding አንጻር ልነግራችሁ ፈልጌ ነው ማለት ነው። ስለዚህ prepaid ማለት ወይም ቅድመ ክፍያ ማለት የስራ ማስኬጃ በ agreement ኡ መሰረት የስራ ማስኬጃ ቀድሞ የሚለቀቅ ብር ማለት ነው። Agreement ያስፈልጋል። ስራውን ጀምሮ እስከሚጨርስ ድረስ ያለውን ሂደት የሚያሳይና ምን ያህል ብር እንደሚያስፈልገው ወይም በምን ያህል ብር እንደተስማማ የሚገልጽ agreement ያስፈልጋል። ስለዚህ በ agreement ኡ መሰረት 50% ቅድሚያ ክፍያ ይከፈለኝ ብሎ የሚያስቀምጠው ይኖራል ወይም 25% ይሆናል ማለት ነው። ስለዚህ ከ total amount ኡ ላይ 20% ወይም 25% ወይም 50% ከተባለ ያንን ቅድሚያ ክፍያ ይከፈለዋል፣ ምንም ሳይቀነስ ማለት ነው። 50% ኡ ከሙሉ ላይ ይሰጠዋል ማለት ነው። በዚህ ጊዜ ሲሰጠው withhold ይቆረጣል አይቆረጥም የሚለው ነው ብዙ ጥያቄ የሚያስነሳው ማለት ነው። የቅድመ ክፍያ ላይ withhold አይቆረጥም። ምክንያቱም ቅድመ ክፍያው ያለ ደረሰኝ ነው በ agreement የሚሰጠው ማለት ነው። ስለዚህ ደረሰኝ የሚቆርጠው ያ ሰውዬ መጨረሻ ላይ ስራውን አጠናቆ ከጨረሰ በኋላ ነው ደረሰኝ የሚቆርጠው ማለት ነው። ስለዚህ ደግሞ withhold የሚሰራው ወይም calculate የሚደረገው ከደረሰኝ ላይ ወይም ከ bill ላይ ሲሆን without ደረሰኝ withhold calculate ማድረግ ስለማይቻል ደረሰኙ መጨረሻ ላይ ስራው ካለቀ በኋላ የሚቆረጥ ሲሆን withhold ከቅድመ ክፍያ ላይ በፍጹም አይቆረጥም። ስለዚህ withholding መጨረሻ ላይ total ወይም ጠቅላላ የብሩን መጠን ይዞ የሚመጣ ደረሰኝ አለ። ስራው ካለቀ በኋላ የሚሰጠው አለ፣ የሚያቀርበው ማለት ነው። ስለዚህ የሰራውን ስራ በደረሰኝ መልክ ለኛ ክፍያ ይጠይቃል፣ የመጨረሻ ክፍያውን። ከዛ ላይ ነው withhold ተደርጎ withhold የሙሉ withhold ተደርጎ ከ total ኡ ላይ ተቀንሶ የሚሰጠው ማለት ነው። እና የቅድሚያ ክፍያ ላይ withholding calculate አይደረግም ማለት ነው። In case አንዳንድ ጊዜ prepaid ኡ ላይ ራሱ ደረሰኝ የሚቆርጥ ከሆነ፣ በቅድመ ክፍያው ላይ ደረሰኝ የሚሰጠን ከሆነ፣ ያንን ቅድመ ክፍያ ደረሰኝ ይዞ ከመጣ የደረሰኙን amount withhold አድርገን ልንከፍል እንችላለን። በተረፈ ግን ደረሰኝ በሌለበት በቅድመ ክፍያ ላይ በ agreement ብቻ በተከፈለ ክፍያ ላይ withholding አይቆረጥም። Withholding ኡ የሚቆረጠው መጨረሻ ደረሰኙ ሲቆረጥ ነው ማለት ነው። ለዛሬ ይዤላችሁ መጥቻለሁ። ብዙ ጥያቄ ስለሚነሳ ነው።